እንደ ብርጭቆ ተሸራርፎ እስኪያልቅ ድረስ ዝም ብለን ማየት ነው። ሌላ ምን ማድረግ እንችላለን? እንዲህ የልጆቹ የስራ ባህሪ ከወንድ ጋር የሚያገናኝ ነው። ከስንቱ ጋር ተቧቅሰህ ትችላለህ።
እነዚህ ልጆች እኮ ወዶ አይደለም ይህን ስራ የሚሰሩት፣ ተገደው ነው። ይህም ነገር ደግሞ ሳያንሳቸው የማንም ልፋጫም ወንድ ተነስቶ እንደዚህ ላርግሽ እንደዚህ ላርግሽ እያለ ሲሰድባቸው እኔ ይህንን አይቼ መታገስ አልችልም። እሺ።
ለማንኛውም ነርስ እህት አለችክ። ይኸው በተፈነከትኩ ቁጥር እያከምኩክ ነው።
ምን ምን ነርስ እህት ስትይ ሰማሁ መሰለኝ።
እናስ?
እንዴ ተይ እንጂ ትንሽ ቆይ፣ ትንሽ ይቀርሻል። ጨርሽና ትደርሽበታለሽ። አሁን ለጊዜው እጩ የሚለውን ነገር ከፊት አድርጊበት።
ደግሞ አሁን ለሌሊት ትጨቃጨቁ ነው። በቃ ከጨረሽ ገብቼ ልተኛ፣ ነገ በጠዋት ስራ አለብኝ።
እሺ ይኸው ተነስ፣ መሄድ ትችላለህ።
እጩ ነርስ።
እኔ የምልሽ ማታ እንዴት ነበር ያ ሰውዬ ግን?
ኧረ በስመ አብ በጣም ነበር የሚያስጠላው።
እኮ በጣም አዛ ነው። እኔም ሳየው አልተመቸኝም።
በጣም
እናንተማ ምን አለባችሁ? ዝም ብላችሁ ተጋደሙ። እኔ የምላችሁ ቆይ ይሄ ቤት ውስጥ customer ሲመጣ አይደለም እንዴ እናንተ ስራችሁ የምትሰሩት?
አዎ ነው። እና ምን ተፈጠረ?
ምን ተፈጠረ?
አዎ ምን ተፈጠረ?
ኧረ በለው ጥያቄ እንዴ! አሁን የተፈጠረው ነገር ጠፍቷችሁ ነው? ይኸውልሽ እኔ አንድ ነገር ብቻ ነው የምለምናችሁ፣ በእናታችሁ በፈጠራችሁ ይሄን ጋሻው የሚባል ሰውዬ ብቻ ያዙልኝ። እንዴ ቆይ እናንተ ከ customer ጋር በተጨቃጨቃችሁ ቁጥር እየሄደ መጣላት አለበት እንዴ? ቆይ ይሄ የስራው ጸባይ ነው የስራው ባህሪ ነው ብላችሁ ብታስረዱት ምን አለበት?
እኛም አስረድተነዋል እኮ። እስቲ አንተ ደግሞ እንደገና ንገረው።
ኧረ እባክሽ እኔ ነኝ ማስረዳው? በጣም ትቀልዳላችሁ። እናንተን ያልሰማውን እውነት እኔን ይሰማኛል? እናትዬ በአንድ ፊቱ ፈጣሪ በቃህ እዛው ሁን ብሎ ካላለው በስተቀር ይሄ በምንም ይበርድለት ሰው አይደለም። ቀልደኞች ናቸው።
ያሰብኩት ተሳካ፣ ያለምኩት ደረሰ፣ ሀሳቤም ተሟላ መንፈስ። እዴ እዴ ሆስተሶች።
ጋሻው ይኖራል?
አለም የለምም ለማለት ይከብዳል። አሁን እሱ እኔ የምለው ቆይ ትናንት ማታ እሱን ያስደበደበችው እናንተ መሀል አለች? ማነች?
አዎ እኔ ነኝ። ምን ነው ችግር አለ እንዴ?
ጎሽ አንበሳ! ልክ ጦር ሜዳ መካከል እኮ እንደው ጠላቶቹን እንደረፈረፈ ጀግና ነው አለሁ እኔ ነኝ። እንደው ትንሽ አይሰቀጥጥሽም? ደግሞ ችግር አለ ወይ? ቀላል ችግር አለ? ምን አለበት እናንተ እሱ ከሚደበደብ እናንተ ጸባያችሁን አሳምራችሁ ብትሰሩ ምን ችግር አለው?
እኛ እሱን ሆን ብለን የምናስደበድበው ይመስላል። አይ እንደውም እኛ እሱ እንዳይደበደብ ብለን ብዙ ነገር ነው ደብቀን የምንይዝለን።
ሴቶች ምን ነው ችግር አለ እንዴ?
ጋሼ በጣም ይቅርታ፣ በእኔ ምክንያት ነው። መጀመሪያ እኮ ጸቡ እንዳይፈጠር ብዬ ታግሼው ነበር።
ይገባኛል። ሁሉንም ነገር ቁጭ ስከታተል ነበር። አንቺ ምንም አላጠፋሽም። እዛ ስራ ቦታ ስመጣ እናወራለን። አሁን ሄዶ ስራ አለብኝ።
አዎ፣ በኋላ አደራችሁ ይኸው ተደባደቡና አስደብድቡት። እሱም ተስማምቶታል። ሳየው ምንም አልከነከነውም፣ ተስማምቶታል። አስደብድቡት።
ይሄኛው ደግሞ
ወይ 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 ሳምሪ በቃ ነግረሽናል። እሱ
እሺ፣ ከየት እንደመጣና ዋጋውን ነግራችኋለሁ?
አዎ ነግረሽናል። ከየት ነበር? ከአውሮፓ ከሆነ ሀገር ብቻ ነግረሽናል።
እሺ፣ አዳዲሶቹ ጫማዎቹንስ?
ሳምሪ ነይ እስቲ ቁጭ በይ በእናትሽ እናጥና። ነይ።
ለነገሩ እዚህ አይደል እንዴ የምታድሩት? ብዙ ሰዓት አለ። እንዴት ነው ማዝዬ? ወንድምሽ ስራ እየለመደለት ነው?
አዎ በጣም አሪፍ ሆንለታል። እድሜ ላንቺ። የቤት ኪራይና የማቴሪያል መግዣ ባትሰጪው ኖሮ ይሄኔ በማይረባ ደሞዝ ተቆጥሮ ሲፋግር ነበር የምታገኘው።
እሱ ግን ይሄ አይገባው አይመስለኝም። አይደለም ለምስጋና ሰላም ለማለት ራሱ ኩራቱ።
አይ እንደዛ እኮ አይደለም ሳምርዬ። እሱ ሲጀመር በጣም አይናፋር ነው። ከማንም ሴት ጋር ፊት ለፊት ቁጭ ብሎ አውርቶ አያውቅም። አንዳንዴ እኔን እህቱን ራሱ ያፍረኛል በእውነት።
ከማንም ሴት ጋር አውርቶ አያውቅም ማለት ነክቶም አያውቅም ማለት ነው።
ወይ ወይ ቢበቃን አይሻልም? እናጠና አይደል የመጣነው? እናጥና።
አንቺ ደግሞ ሁሌ ስለሱ ሲነሳ ይደብርሻል።
ምን ማለት ነው ይደብርሻል ማለት? ልናጠና አይደል እንዴ የመጣ ነው? እናጥና ነው ያልኩት። ሌላ ነገር እኮ አልተናገርኩም። ልናጠና አይደል እንዴ የመጣ ነው? ነይ አንቺ ወደዚህ።
ሰላም ነው?
አንተ ለምንድን ነው ያመጣሃት? መሸታ ቤት ያለው ድብድብ አነሰና ቤት ድረስ ይዘህ መጥተህ እኛን ሁሉ ልታስደበድበን ነው?
ምን እባክህ፣ አንድ ደንበኛ ተስማምቶ ሊከፍላት ይዟት ከወጣ በኋላ እንኳን ሊከፍላት ያላትን ሁሉ ዘርፎ ነው ያባረራት።
እና የእኔ አምቡላንስ ስትበር ሄድክና ይዘሃት መጣ።
መጀመሪያ ለመስፍን ነበር የደወለችለት። ከዛ ደግሞ የሆቴሉ ባለቤት እኔ አላቅልሽም እንደ ፍጥርጥርሽ አላት። በቃ ሲጨንቃት እኔ ጋር ደወለች። በኮንትራት ታክሲ ነው ያልኳትና እዚህ ከፈልኩላት።
ለማብራሪያው በጣም አመሰግናለሁ። በቃ ልተኛ።
እንዴ ወዴት ልትገባ ነው ፍንዳታው? አንተ አልጋ ላይ እኮ ነው የተኛችው። ነው ወይንስ አማረ?
እንዴ ቢያምር ይገርማል። ቢያምረኝ ይገርማል። ወንድ እኮ ነኝ እኔ። ባልፈልግ እንኳን እናቴ እሱ ይጠይቃል። አየሁ አይልም መቼም ታውቀዋለህ። እሺ ብርድ ልብስ ላምጣ?
አይ አንተ ትቀሰቅሳታለህ፣ እኔ ሄጄ አመጣልሃለሁ። ቆይ።
አሃ አንተ በአስማት ገብተህ ነው ይዘህልኝ የምትመጣው? አንተ አቀሰቅሳት። እሺ ማዚ ሴት ነች?
ዛሬ ከጓደኞቿ ጋር ጥናት አለባት። እዛ ነው የምታድረው።
እስከ ዛሬ እዚህ ቤት አልነበረም እንደሚያጠኑት? ዛሬ ምን አዲስ ነገር ተገኘና ነው እዛ ሄዱት?
እሱን እሷ ስትመጣ ጠይቃታለህ። ለማንኛውም ብርድ ልብሱን ያመጣልሃል።
እሺ አንተልኝ።
አንተ
ወይ ወንድሜ።
የምን አባ ወንድም ነህ? አንተ ማን አባ ስለሆንክ ነው ችግሯን እየነገረች እዚህ ቤት እንዳትመጪ ብለህ ያባረርካት?
አይደለም እኮ ጋሽዬ፣ የኔ ወንድም፣ ያው ታውቅ የለ እኔ መጠጥ እዚህም እዛም የማገኘው መጨልመጥ ነው ስራዬ። ራሴን ስቼ ነው እንጂ እኮ እኔ በእውነት በእነሱ ላይ ጨካኝ ሆኜ አይደለም።
አዎ መንተባተብን አቁመህ ታስገባታለህ ወይንስ አታስገባት?
አረ ምን ችግር አለው? ግቢ የኔ እናት ግቢ። ቤታቸው እኮ ነው። እኔ
ስማኝ፣ አሁን ስራ ስለቸኮልኩ ነው። ማታ ስመጣ ብዙ የምናወራው ነገር አለ።
አረ ወንድሜ ምን አስቸገረህ አንተ? እንዲህ ምን አስቸጋገረህ? እኔ ያለበት ስራ ቦታ ድረስ እመጣለሁ የለ።
አይ ሴቶቹ ባሉበት ነው እንድናወራ የምፈልገው። እመጣለሁ።
ስራ አሪፍ እየሄደልህ ነው እባክህ። እኔ እንኳን እዚህ እያለሁ እኮ ስንት ትእዛዝ ተቀበልክ።
አዎ ያው ላለፉት 2 ወራት እኮ ምንም ስራ አልነበረኝም። አሁን ግን እግዚአብሔር ይመስገን ስራው ጥሩ እየሆነ ነው። የሚገርምሽ እንደውም ከሩቅ ሰፈር እየመጡ እያዘዙኝ ነው። እንደውም እነዚህን ትእዛዛቶች ላውጣቸውና ያበደርሽኝን ገንዘብ ከታላቅ ምስጋና ጋር ነው የምመልስልሽ።
ኧረ እሱ አያሳስብክ፣ ቀስ ብለህ ትሰጠኛለህ። ባይሆን አንተ መሳሪያን በደንብ አደራጅ።
አይ ያው ድንገት እኮ ከፈለግሽው ብዬ ነው እንጂ እኔማ ብረቶቹን ብገዛ ተጠቃሚ ነኝ። ምክንያቱም የብረት ዋጋ በየሳምንቱ ነው የሚጨምረው።
እኔ አሁን አያስፈልገኝም። ዝም ብሎ ከሚቀመጥ አንተ ብትሰራበት አይሻልም?
በእውነት በጣም ነው የማመሰግነው።
ጋሼ። ለሰው ቦታ ሰጥተህ አመስግነህ ታውቃለህ ግን?
እንዴ ምን ማለት ነው? ይኸው አሁን እንኳን አንቺን እያመሰገንኩሽ አይደለም?
እንዴ ምስጋና እንደዚህ ነው እንዴ? ምስጋና እኮ እንደዚህ አይደለም። ምስጋና አብሮ ራት እየበሉ አብሮ ፈታ እያሉ ነው።
ይቅርታ አድርጊልኝ። እኔ ከዚህ በፊት እራት ጋብዤም ሆነ ተጋብዤ አላውቅም።
እሱ ግድ የለም። እራት የመጋበዝ ልምዱ እንደሌለ ስለገባኝ ዛሬ ማታ እኔ እራት ልጋብዝሃለሁ።
ማለት?
ምንም መንተባተብ አያስፈልገውም። ልጋብዝህ እንጂ ጋብዘኝ እኮ አላልኩም። በል አሁን ሸኘኝ።
እሺ።
እንዳታረፍድ ደግሞ ብቻህን ና። የማንንም ኮልኮል ይዘህብኝ እንዳትመጣ።
እሺ ቻው።
በል ቻው።
እሺ።
ኮልኮል ያለችው ነው የለም። አንቺ ክምር መቀመጫ።
ምን ያህል ልጅ ነች ግን?
እንዴት?
እራት መብላት ከፈለገች ብቻዋን አትበላም? እኔ ጋብዥን ብያታለሁ።
ኧረ አለጋብዝህ ነው የምትለኝ? ከዛስ እራት ጋብዛ ምን ልታደርግ አስባ ነው? አልባነንክም?
ምን ማለት ነው?
እኔ ይኸውልህ ልንገርህ፣ እቺ ልጅ እንደው ዝም ብዬ ሳያት እኔ እንጃ ትደፍራለች። እውነቴን ነው። ከራት በኋላ ትደፍራለች።
አንተ ደግሞ የማይገናኝ ነገር አታገናኝ።
እንዴ?
አሁን ቆይ ለማንኛውም ምን ለብሼ ነው የምሄደው?
ቱታውና ይሄን እሰጥሃለሁ፣ አውልቄ ቁጭ አደርጋለሁ። አንተ ለብሰህ ትሄዳለህ። አንተ ሰውዬ እድሜንም ቦክመኸኛል እንዴ?
ድሮም ደግሞ አንተን ሰው ብዬ ማማከሪ።
ታዲያ ምን የጋራጅ ሰራተኛ ነኝ? ሰው አይደለሁም?
እኔ ምልሽ ግን እነ ጋሽዬ ሁልጊዜ ምግብ ውጭ እየበሉ ወጪውን ይችሉታል?
አይ ስራ ሲበዛባቸው ነው እንጂ እኮ ቤት መጥተው ነው የሚበሉት።
ይሻላቸዋል።
ጓደኛዬ ግን ለምንድን ነው ስለ ወንድሜ ብዙ ጊዜ የምትጨነቂው?
ስለምን መጨነቅ ነው የምታወሪው? ኧረ እኔ አልተጨነቅኩም።
የሆነ ነገርም አለ። ትላንት ራሱ ሳምሪ ስለሱ ስታወራ ፊትሽ ሲቀያየር አይቼሻለሁ።
አንቺ አምሻ እንዴ? ቆይ ምን ለማለት ፈልገሽ ነው? አንቺም እንደሷ ጭንቅላትሽ ቀፎ ሆነ ማለት ነው? እኔ እንደዚህ አይነት ቀልድ አልወድም። እሺ አይመቸኝም።
እሺ በቃ እንዴ ይቅርታ፣ ስቀልድ ነው።
እንዴ እናንተ እዚህ ምን ትሰራላችሁ? Customer ሴቶች እያለ ለምን ተመልሳችሁ ገባችሁ?
ሁሉም የሚጠሩን ለመለፋደድ ነው። ዋጋ ጠይቀው ከተስማሙ በኋላ ቅድሚያ ክፍያ ሲባሉ ያንገራግራሉ።
አረ ቅድሚያ ክፍያ? ይሄ ደግሞ ከመቼ ጀምሮ ነው?
ከዛሬ።
አረ እባካችሁ በጣም ነው የምትገርሙት። ለምን ቆይ ታዲያ አዲስ አሰራር ማምጣታችሁን ሂሳብ በቅድሚያ ነው ብላችሁ ግድግዳ ላይ አስለጥፉ? ቆይ እኔ ሳላውቀው እንደዚህ አይነት ነገር ደግሞ ከመቼ ወዲህ ነው ያመጣችሁ?
እኛ ከተስማማን ያንተ ውሳኔ አያስፈልገንም። ትላንትና ሩት ላይ ከደረሰባት ነገር ተምረናል።
ኧረ እባክሽ እና እናንተ ዋጋችሁን እንደ ዘይት እንደ ጤፍ ዋጋ እየጨመራችሁ ቀን በቀን በሄዳችሁ ቁጥር ሰው መሰቃየት አለበት። አሁን ከወጣችሁ ነው ውጡ።
አንወጣም። ከፈለጋሽ ቻይ ጋር ልደውልለትና እናግረው።
ኧረ ጭራሽ ህጉን የሚያወጣው እሱ ነው። እኔ ቆይ እኮ ይህ ሰውዬ በእናታችሁ ለምን ቤቱን መጥቶ አይረከበኝም እንዴ? ለምን አይሰራበትም? እስቲ አስቡት። የቤት ኪራይ መከፍለው ነኝ፣ ለመንግስት ግብር መከፍለው ነኝ። ትእዛዝና ህግ ግን የሚያወጣው እሱ። ይህ ሰውዬ ቆይ አላበዛውም እንዴ? ኧረ ተው ግፍ አለው እንዴ? ንገሩት፣ ምከሩት እንጂ እንዴ! ምን ነው በዛ?
Cheers. ቤት ውስጥ እኮ እንድንጠጣ ያደረኩት ለአንተ አስቤ ነው። በዛ ላይ ናፋር ነህ።
ጥሩ ነው ያደረግሽው።
ጠጣ እንጂ ፈታ እንበል ዛሬ።
ያው ቀስ ብዬ ልጠጣ እኮ ብዬ ነው እንዳልሰክር።
እንዴ ዛሬማ ስክር ነው የምንለው። አይነ ጥላንማ ገፍልሃለሁ።
ደግሞ ማን ነው አይነ ጥላ አለበት ያለሽ?
ኧረ እባክህ እንዲህ ሴት የምትፈራው አብዝታ አይናፋር የሆንከው በተፈጥሮ ነው። ለማንኛውም ዛሬ የሚለቅ ሰው ያለ እንዳይመስልህ።
እያስፈራራሽኝ ነው።
ኧረ በጭራሽ። አሁን ደግሞ እኔ class ያዘጋጀው ስጦታ አለ። እሱን ደግሞ እሰጥሃለሁ።
እንዴ እዛ መሄድ ለምን አስፈለገ? ስጦታ ካዘጋጀሽልኝ እዚህ ለምን አትሰጪኝም?
አንተማ የአይነ ጥላ ችግር አይደለም ያለብህ ያለ መብሰል እንጂ።
እንዴ ቀስ በይ እሺ። ቆይ ነይ፣ እሺ ነይ፣ ቀስ በይ ልሸኝሽ። እሺ ነይ፣ ቀስ። ለዚህ ነው እንደዚህ ጭልጥ ጭልጥ ያደረግሽው?
ይህ ልጅ እኮ ቆየ። በሰላም ነው?
እንዴ ጓደኛሽ ራስ እንደጋበዘችው አልነገረሽም?
ማናት የምትነግረኝ? ደሞስ ማናት ራስ ጋባዧ?
እቺ ማነች? እቺ ቀዥቃዣ ጓደኛሽ ሳምሪ ነው ሳምሪ የሚሏት።
ምን ሳምሪ ወንድሜን እራት ጋበዘችው? ቆይ ምን አስባ ነው?
እንዴ እኔ ምን አውቃለሁ? እንዴ እረስቸው። አንቺስ ራሱ መቼ ዕለት እሷ ጋር ለደርሽው እንዴ?
እና ልናጠና እኮ ነው። ደግሞም እኮ ለጋሼ ነግሬዋለሁ።
ከፈለገች እሷ መታ እዚህ ታጥና እንጂ አንቺ እዛ ቤት ማደር የለብሽም። እንዴ
እንዴ ሳምሪ እኮ እዚህ አልተመቸኝም እኛ ጋር እናጥና ምናምን ስላለች።
እሷ ካልተመቻት ቤቷ ማጥናት ትችላለች። አንቺ ግን ከዛሬ ጀምሮ እሷ ቤት ማደር የለብሽም።
እንዴ ታውቀዋል፣ እየተቆጣከኝ እኮ ነው።
እና እንዳሳስቅሽ ትፈልጊያለሽ? ጋሼም ያልተናገረሽ እኮ አንቺ እንዳትጨነቂና እንዳትበሳጭ ብሎ እንጂ ደስ ብሎት አይደለም። እንዴ አስቢ እንጂ።
እሺ ራት ብላ።
በልቻለሁ። አንቺ ብይ።
እሺ አንተ ስካር። ኤልያስ ትንሽ ይተኛ አትቀስቅሹ ብሎኝ ነው። ማታ እንዴት ነበረ?
ምኑ?
እንዴ ከሳምሪ ጋር የነበረ ክራት ግብዣ ነው።
ውይ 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 ውይ! አንቺ ግን ጓደኛሽ ጤነኛ ናት? የሆነ ብሎንማ ከዚህ ላይ ላልቷል። መጥበቅ የሚያስፈልገው ነገርማ አይምሯ ውስጥ አለ።
ደግሞ ምን አደረገች?
ደግሞ ምን አደረገች ትለኛለች። ምን ያላደረገች ነገር አለ? ሌሊቱን ሙሉ ከቤት ውስጥ ዕቃ እያወረደች ይሄ የተመረተበትን ይኸው፣ ይሄ ደግሞ የተገዛበትን ነው እያለች እንደዚሁ ጆሮዬ ልታደመው ልክ ትንሽ ሲቀራት እኮ ነው እንቅልፍ የጣላት። እኔም አስተኝቻት ወደዚህ መጣሁ። ግን ቆይ አንድ ጥያቄ ልጠይቅሽ፣ ጤነኛ ናት?
ይኸውላችሁ ሁላችሁ እናንተ ይህ ህግ፣ ደንብ፣ ስርዓት ምናምን እያላችሁ ደንበኞችን እያባረራችሁ ስለሆነ ከዚህ ሰዓት ጀምራችሁ ቤት ለቃችሁ ትወጣላችሁ።
አንተ ግን ለእኛ አታስብም? እህቴ የለህም? ወንዶች በህይወታችን ሲጫወቱ እያየክ ለእኛ አትደግፍም?
እኔ ቆይ ግራ የሚገባኝ ነገር እስከ ዛሬ ድረስ ሲሰሩት የነበረው ስራ ይሄን አልነበረም እንዴ? ዛሬ ምን አዲስ ነገር ተገኘ ነው ወይስ ቢሮ ነበር የምትሰሩት?
እሱም ማን ንገረን አለ ወይስ mood ልትይዝብን ፈልጋል?
ይኸውልሽ mood በይው ጉድን አይጨንቀኝም። እሺ ምነግራችሁ የመጨረሻ ውሳኔ ነው። ደላላው ሴቶቹን ይዞ እየመጣ ስለሆነ ቤት ለቃችሁ ውጡ። ማንም ምንም ቢል አልሰማም። እሺ የመጨረሻ ነው።
አሁንም አምርሯል። በእናታችሁ እንደ በፊቱ ዝም ብለን ይሻላል።
ኧረ በእናትሽ አልሰማውም። ቀላል እኮ ነው ጋሼ ጋር መደወል።
ቆይ ቆይ፣ በሕግ አምላክ፣ በሕግ አምላክ። ወዴት ነው? ወዴት ነው?
ዞር በል ከፊቴ አሳልፈኝ።
እንደ ወዴት ነው ማሳለፍሽ? ምን ፈልገሽ ነው?
የለም።
የለም። ማታ ምን እንዳደረግሽው አናውቅም። እናቴ ገብቶ ቤት ተዘርሯል። እኔ አሁን ጥየው ስወጣም እንደተኛ ነው። ስለዚህ አልመጣም ማለት ነው።
እሺ ሲመጣ እንደምፈልገው ንገረው።
እሱን ነግረዋለሁ።
ይደውልልኝ።
Okay። እህቱ አልነበረችም እንዴ? ስልክሽን ታውቀዋለሽ። ከፈለገ ይደውልልሽ ነበር እኮ ግን አይፈልግም። ወይኔ እኔም በፈለግሽ ኖሮ እዚሁ ትበይጃት ነበር ከኔ ጋር።
አንተ ግን የማንም መጫወቻ እንድንሆን እንደሚፈልገው።
አረ በጭራሽ እንዴ! ምን ነካሽ? እኔም እኮ ሴት ነኝ። ማለቴ ሴት እህት አለችኝ እንዴ።
አሁን ከሰዓታት በፊት ሌላ ሴት ላስገባ ነው ከዚህ ውጡ ምናምን ስትል አልነበር እንዴ?
ቆይ ቆይ ቆይ፣ ሴቶች ተረጋጉ። አሁን ሁላችሁም ባላችሁበት እናወራለን። መጀመሪያ ግን እንጀራ የምትበሉት እዚህ ቤት ነው። ስለዚህ አንዳንዴ እሱንም ልትረዱት ይገባል።
ጎሽ ጎሽ፣ እንደው ጋሻ እንዲህ ምን ላርግህ? የልብ አውቃ እኮ ነው። በእናትህ።
አልጨረስኩም። አንተ ደግሞ የምታደርገውን እያንዳንዱን ነገር አውቃለሁ። እነዚህ ልጆች ገላቸውን ሸጠው በሚያመጡት ገንዘብ ቢዝነስን ስታጧጡፍ ትንሽ አታፍርም?
ኧረ ጋሻው ምን እያልክ ነው እንዴ?
የስንቱን ሰው ባህሪ ችለው ከስንቱ ጋር ተደባድበው ደም ተፍተው የሚያመጡትን ገንዘብ ላጠራቅምላችሁ እያልክ ትቀበላለህ። ከዛ ሂሳብ እንስራ ትላቸውና ለምግብ አውጥታችኋል፣ ተበድራችሁኛል እያልክ ገንዘባቸውን እየቆራረጥክ ስትመልስላቸው ትንሽ እንኳን አታፍርም አንተ?
እንዲሁ ይህ ሰው ነገር የሚገርም እኮ እንደው ይህንንም ከክፋት ቆጠሩብኝ። እኔ እኮ ያው ታውቃለህ የእነሱ ነገር አይደል እንዴ፣ ብር ማስቀመጥ ስለማይችሉ እኔ ለያዝላቸው እኔ ጋር ይቀመጥላቸው በሚል ስሜት እኮ ነው።
አይ አይ አይ፣ እሱን እንኳን ተወው። ይኸውልህ ዛሬውኑ ሂሳባቸውን ሰርተህ ገንዘባቸውን መልስላቸው። እናንተ ደግሞ ገንዘቡን እንደሰጣችሁ ባንክ ቤት ሄዳችሁ ሂሳብ ታወጡና ከኔ ጋር ስንገናኝ የባንክ ቡካችሁን ታሳዩኛላችሁ። ተግባብተናል? ሰውየው ግልጽ ነው?
እኔስ ያለ ዛሬ ግልጽ ሆኖልኝም አያውቅም።
በጣም ጥሩ። እንደዚህ ከሆነ በደንብ ተግባቡና ሂሳባችሁን ስሩሽ። ቡካችሁንም ማየት እፈልጋለሁ።
እናንተ ግን በቃ ምንም ምንም መቋጠሪያ የሚባል ነገር የላችሁም። ምን አይነት ፍጥረት ናችሁ? ስሙ፣ አንዳንዴ እኮ የስራ ሚስጥር የሚባል ነገርም አለ። የሀገር ሚስጥር ብቻ አይደለም። እወቁ፣ የስራ ሚስጥርን አሳልፎ መስጠት እንደ ወንጀል ይቆጠራል። እሺ፣ ምን አይነት ሰዎች ናቸው? ለማንኛውም ደብተሩን ይዤ እመጣለሁ። እያንዳንድሽ ያለብሽን ብድር ከፍለሽ ሂሳብሽ ይሰጥሻል።
ምድረ ጋንጩራ።
ለዚች ይሄ ቦቅቧቃ።
ያው ሰላም ነው? እርግጠኛ ነኝ ወደኛ ቤት ነው የምትሄጂው።
አዎ፣ ማዚ እኮ ደውላልኝ ትንሽ ደብሮኛል ብላ ወደ እናንተ ቤት እየሄድኩ ነው።
አረ ነው እንዴ? ታዲያ ትምህርት እንዴት ነው? ለነገሩ መመረቂያችሁ እየደረሰ ነው።
አዎ ቆንጆ ነው። አሁንማ የመመረቂያ paper እየሰራን ትንሽ busy ሆነናል።
አይ በጣም ጥሩ። ታዲያ ለምን ሻይ ቡና እያልን አንጫወትም?
ከኔ ጋር? አሁን ማዚ እየጠበቀችኝ ስለሆነ ሌላ ቀን ቢሆን አይሻልም?
እንደዛ ይሻላል። እሺ በቃ እኔም ስራ ቦታ እየደረስኩ ስለሆነ ልሂድ በቃ። እሺ ቻው።
ቻው።
እሺ ሀሎ። እሺ አንተ ደግሞ ምንድን ነው የምታወራው? እቺ ደግሞ የትናንትና አይበቃትም እንዴ?
ጋሼ በፈጠረ ምንም እንዳትዋሸኝ። ያለፈ ነገር ነው ብለህ አስብና እውነቱን ንገረኝ። ትናንት መኝታ ቤት ከገባን በኋላ ምንም አልተፈጠረም?
ምንም አልተፈጠረም።
እንዴ? እርግጠኛ ነህ ምንም አልተፈጠረም?
አዎ ምንም አልተፈጠረም። ማለቴ ምን ሊፈጠር ይችላል ብለሽ አስበሽ ነበር?
እሱማ ምንም፣ ግን ልብሴ ረጥቦ ሳየው በመጠጣት የተሳሳትን መስሎኝ ነበር። በጣም ተናድጄ ነበር።
አይ ልብስሽም የረጠበው እያስመለሰሽ ወደ ላይ ያለሽ ስለነበረ በተደጋጋሚ እንደዛ ስትሆኚ ውሃ አፍሽሼብሽ ነው።
እሺ ጋሽዬ አደራህን ይህን ነገር ለማዝዬ እንዳትነግራት። እኔ ፈልጌ አንተ ያልፈለግከኝ ነው የሚመስላቸው። አደራ እንዳልዋረድ ነው።
አረ ችግር የለውም እንዴ፣ ምንም ብዬ አልናገርም።
እቺ ጉረኛ የሆነች ልጅ በቃ እኔ ቤት ካልሆነ አላጠናም ማለት ነው።
ወይ አንቺ ደግሞ አረ እንኳን ቀረች። ብትመጣ ኖሮ አስበሽዋል? የቴሌቪዥኑን፣ የሶፋውን፣ የሁሉንም ነገር ዋጋ እያወጣች ምንም አታስጠናንም ነበር። እንኳን ቀረች።
ደህና መሻችሁ።
ዛሬ ደግሞ ሰውየውን የት ጥለው መጣ?
ይሄ ፍንዳታማ ዛሬ ደሞዙን ተቀብሏል። አንድ ሁለት ካላልኩኝ አልገባም ብሎኝ ያው የለመደበት ቦታ ትቼው መጣሁ።
ምን? ይሄ ፍንዳታ የሆነ ሰውዬ ደሞዝ ስቀበል ምናምን ብሎ ይገባልኝስ ቃል ምንድን ነው የምትኮነትይው?
እጁን አይተሽዋል?
እጅህን ደግሞ ምን ሆንክ? መፈንከት ሲሰለቻቸው ጣትህን ነከሱክ?
አረ እነሱ ይሻሉኝ ነበር። የሆነ ነገር እጄ ላይ እኮ ዘግቼበት ነው፣ ቀርጥፎኛል። ትንሽ ተጎድቻለሁ።
ተነሽ ባዝሊን ነገር አቀብኝ እንሽላ።
በጭራሽ በጭራሽ፣ ደህና ነኝ፣ ደህና ነኝ።
እንዴ እንዴት እኛ እያለን እኮ በፍጹም።
ደህና ነኝ። ምንም እሺ፣ ቀስ እያልሽ ቆይ።
የቱ ጋር ነው? ይሄ ነው።
አዎ፣ ቀስ ቀስ። ቆይ ቆይ፣ ኧረ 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 እንደሱ፣ ኧረ ቆይ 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 ቆይ፣ እንደሱ እንዴ ማርያም ጣቴ፣ ኧረ ንገሪያት እንዴ። ኧረ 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 ንገሪያት፣ ስንት ነው የምትቀላቅለው ነው?
ወይኔ ወንድሜ መጉረስ እንኳን ያቅተክ። ቆይ እኔ አጎርሳለሁ።
አረ ችግር የለውም። እኔ በዚህኛው እጄ እበላለሁ።
ለምን ሲባል ነው ባለመድከው እጅክ የምትበላው? ተራ በተራ እናጎርሰዋለን አይደል?
አዎ አዎ።
እንዴ አታስጨንቂያት እንጂ አንቺ ካጎረሽኝ ይበቃል።
ኧረ አላስጨነቀችኝም፣ ችግር የለውም።
እንዴ ምን ያርበተብትሻል እንዴ? ጠቅለል አድርገሽ አታጉርሺውም እንዴ?
ናዝ።
ቆይ ስሚኝማ፣ እነግርሻለሁ ብዬ ሳልነግርሽ ረሳሁት። ባለፈው የነገርኩሽን ነገር።
ምን? አንተ ለእኔ ነገርከኝ?
አዎ፣ እንደውም ያቺ ጓደኛሽ ራት ጋበዘችኝ ምናምን ያልኩሽ ነግረሻት ነው?
አይ ወንድሜ፣ በአንተ ቤት ሳይነቃብህ በኮድ ማውራትክ ነው አይደለ? እባክህን ትላንትና ነው የነገርኩህ።
እንዴ ቆይ አሁን ምን ይነገራል? የሚነገርና የማይነገር ነገር ለይተሽ እንኳን አታውቂም እንዴ አንቺ? በዛ ላይ ደግሞ ልጅቷ እንዳልነግራችሁ አስጠንቃኛለች።
ትናንት ተገናኝታችሁ ነበር እንዴ?
አዎ፣ በጣም ነው የምፈልግህ ምናምን ብላ ደውላልኝ ነበረ። ከዛ በኋላ ደግሞ በቃ ይህን ነገር የእኔና ያንተን መገናኘት ለሁለቱም እንዳትናገር ብላ አስጠንቃኛለች።
ስራው እንዳይታወቅባት ነው እንዳትናገር ያለች። እኛ ካወቅንማ የተዋረደች ነው የሚመስላት።
እናቱ ውሻ ይቀራል እንጂ ወንድሜን ወየውልሽ።
በጣም ይቅርታ አበዛሁት አይደል?
እንደው ፈጣሪ እንደው ሰርቶ በቃ ብክንክን የት ይግባ የት ይግባ ምንም የሚታወቅ ነገር የለም። ኧረ ዲያ ሰካራማ እንዴ ሰካራማ እንዴት አደርሽ?
እንዴት ነህ?
ሰካራም የኔ አለሁልሽ። ከየት መጣሽ በእናትሽ? ሰው በራበኝ ሰዓት ነው ከች ያልሽው። ትናንትና እናንተ ጋር መጥቼ ነበር።
የምርህን ነው? ምንም አታስታውስም ወይስ?
ኧረ የምሬን ነው መጥቻለሁ።
ኧረ ምን በወጣ ከሌላ ቦታ ነው ጥግብ ብለህ የመጣኸው። እኛ ጋር ሁለት ቢራ ምናምን ብቻ ነው የጠጣኸው። ደግሞ ጓደኛዬን አብሬሽ ካላደርኩ ሞቼ እገኛለሁ ብለህ ስታስቸግራት የተስማማች አስመስለን አስገባንህና አስተኛን።
የኔ ነገር ወይ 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 የኔ ባረገው እሱን ነገር የኔ ባረገው።
አዎ ያንተ ነው።
ማርያምን አይገርምሽም? አሁን እኮ እዚህ የት አድርጌው ነበር እያልኩ ኪሴ ገብቼ ያ ይቅር በለኝ። ስናገኝም እናማርራለን፣ ስናጣም እናማርራለን። ልማዳችን ነው ታውቀዋለህ አይደለም? አትቀየም። አሁን ቁርስ የምበላበት አጥቼ የት ሄጄ በምን ልብላ ብዬ ከማይረባ ቁርስ የጧት ፀሐይ ትሻለች ብዬ አሁን እዚህ ጋር ነበር። አይገርምሽም?
እሺ እኔም አልበላውም። ታዲያ ጋብዘኛ።
አንቺን ጣለልኝ። እንዴት አልጋብዝሽ እናቴ፣ እንዴት አልጋብዝሽ። አንድ ቢሮን ዘግቼ ልምጣ። ጠብቂኝ፣ መጣ።
እዚህ ተጫውተን እንድንሄድ እኮ ነው።
ምን አዲስ የመጣልሽ ልብስ ወይ ጫማ አለ እንዴ?
አዲስ እንኳን የመጣልኝ ነገር የለም። ወንድሜ በቅርቡ ስለሚመጣ ይመጣልኛል። ባይሆን ከሱ በላይ ገራሚ ወሬ አለ።
እሺ ምንድን ነው ንገሪና እንስማው።
የማዚ ወንድም ጋሽዬ ደወለልኝና ወደ ስራ ቦታ መሄድ፣ ከዛ ለዋልሽልኝ ውለታ እራት ልጋብዝሽ አለኝ።
እሺ።
አንተ በቢዝነሱ ገና ታዳጊ ነህ፣ ስለዚህ እኔ ልጋብዝህ ካልኩት። ከዛ ደግሞ ሌላ ጊዜ እንደግመዋለን ተባብለን ተለያየን እላችኋለሁ። ደግሞ አይነ ጥላ ምናምን የምትሉት ነገር እኮ የለበትም።
እንደው በጣም ይቅርታ ከጨረሽ አንድ ጊዜ ሽንት ቤት ደርሼ ልምጣ።
ኧረ የኔም መጥቷል እናቴ። እንዴ እንዴ! ቆይ ግን አንተ ምን አይነት ሰው ነህ እንዴ? ቆይ መቼ ነው ቃልህን የምትጠብቀው?
እንዴ ምን አደረኩ?
ደሞዝ ስቀበል ምናምን ብል የገባልኝስ ቃል።
ውይ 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 ውይ! አይ የኔ ነገር፣ አይ የኔ ነገር፣ ምን ቃል ባለ እርስ ታድርጌዋለሁ እኮ አንቺ። በቃ በሚቀጥለው አንተ ትቆርጥና ከዛ ትሰጣታለህ።
በሚቀጥለውማ ይድረስ ብቻ እኔ ራሱ ምለቅ መስሏል። እሺ።
እስኪ አንዴ ስልክ ስጪኝ።
አይገርምም? ቅድም ነበር ሽንት ቤት መግባት የፈለግኩት።
እና ታዲያ ምን ያዘህ ነው? እኔ ልሽናለህ።
እሱማ ምንም አልያዘኝም።
ነው ልሽናለህ።
አይ እኔ ሸንቼ እመጣለሁ። እሺ።
ሄሎ።
ሄሎ።
አቤት። ማን ልበል?
ይቅርታ ከመሸ ደወልኩ። ጋሻዬ ነኝ።
ጋሽዬ፣ የመዓዛ?
አዎ፣ የመዓዛ ወንድም።
ወይኔ አምላኬ፣ ማዓዚ ምን ሆነች?
አረ ምንም አልሆነችም። ሰላም ልበልሽ ብዬ ነው።
ጋሼ፣ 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 ሽንቴ ልሽና ብለህ አልነበርክ እንደ ሄድከው? እና ገመድ ነው እየጎተትክ ነው?
ተጫውቺ።
እሺ፣ እኔ የምለው ይህንን ቤት ግን እንዴት አወቅከው?
ለመጀመሪያ ጊዜ ማዚ ናት እዚህ ይዛኝ የመጣችው። ማታ ግን አስደነገጥኩሽ አይደል?
አይ፣ ደውለህ ስለማታውቅ ስትደውልልኝ ማዚን አሟት እንደሆነ ብዬ ነው የደነገጥኩት።
አዎ፣ እሱማ እውነትሽን ያስደነግጣል። ግን እኮ ዝም ብዬ ከማዚ ስልክ ላይ ስልክሽን ወስጄ ነው የደወልኩልሽ። ማለቴ ማዚን እኮ አልጠየቅኳትም። ዝም ብዬ ራሴ ወስጄ ነው የደወልኩልሽ።
እንዴ ለምን አልጠየካትም? ብጠይቃት እኮ ትሰጥ ነበር።
አሀ፣ እሷን እያወቅሻት እንዴ? ሌላ ነገር እኮ ነው የሚመስላት። እኔ ምን ውሃ ይምጣልሽ? ውሃ ይምጣ?
አይ አይ፣ ደህና ነኝ። ትንሽ ትንታ ስላለብኝ አሁን ይተወኛል። ግን እኮ ሌላ ነገር ያለን ያስመሰልከው፣ ብትጠይቃት ይሻል ነበር።
አይ እሱንማ ለመጠየቅ ጊዜው ገና ነው። ያው እኔ ደግሞ ታውቂያለሽ ከሰው ጋር እንደዚህ ሻይ ቡና ምናምን ብዬ አላውቅም። የመጀመሪያዬ ነው።
እኔም እኮ የገረመኝ ለዛ ነው። ለነገሩ እኔም እንዳንተው ነኝ፣ ብዙ ልምዱ የለኝም።
ታስታውቂያለሽ፣ ከኔ የበለጠ ዝጋታም ነሽ። እኔም እኮ ያው እስከ መቼ ነው እንደዚህ ዝም ብዬ የምቆየው? እስቲ ቆይ ከእሷ ጋር ልለማመድ ምናምን ብዬ ነው አንቺን የመረጥኩት።
እንዴ በአንቺ እየተለማመድኩ ነው እያልከኝ ነው?
አዎ መለማመድ ማለቴ መለማመድ በሚለው ሳይሆን መላመድ በሚለው ይቀየርልኝ። ያው እኔና አንቺ ደግሞ የጋራ የሆነ ተልእኮ አለን።
አልገባኝም። ምንድን ነው የጋራ ተልእኳችን?
እሱን እንኳን ዝም ብዬ ነው ያልኩሽ። ስለ ጋራ ተልእኮ ሌላ ቀን እነግርሻለሁ። አሁን ግን አንቺን የመረጥኩት ከማዚ በተሻለ ትንሽ ቀለል ስለምትይኝ ነው።
አንተ ግን ጨዋታ አልችልም ትላለህ እንጂ በጣም ነው የምትጫወተው። ለማንኛውም ለመላመዱም ለመለማመዱም ለሁሉም ነገር አጠገብህ ነኝ።
በእውነት በጣም ነው የማመሰግነው። ከዚህ በኋላ ሚስጥሬን የምነግራት ጓደኛ አገኘው ማለት ነው። ያው ከማዚ ጋር ሁለት እህት ሆናችሁልኝ ማለት ነው።
አመሰግናለሁ። እኔም ወንድሜ።
ትእዛዙ ቆየ አይደለ?
እኔ የምልሽ የውብዳር ስልኩ አይሰራም።
አዎ፣ እኔም ቅድም ስሞክርላት እምቢ ብሎኝ ነበር።
ማዚ፣ ወንድሜ ሳምንት እንደሚመጣ ነገርኩሽ?
እንዲ አዎ፣ ቀጣይ ሳምንት ይመጣል ካልሽኝ ወር አለፈው።
እሱ ነዋ ሀሳቡን የቀያየረ። አሁን የሚመጣው ግን ሊያገባ ነው።
ሊያገባ? ፈረንጅ አግብቶ ነው ምናምን የሚኖረው ስትይ አልነበር እንዴ?
አልተመቸችውም። ከፈታት አንድ ወር ሆኖታል። የሀገሬ ልጅ አበሻ ነው ማገባ ብሎ ነው የሚመጣው።
ታዲያ ምን ነው እዛ የሚኖርበት ሀገር ኢትዮጵያን ሴቶች የሉም?
አረ ሞልቷል። ግን ባክሽ እዛም ያለው ሀበሻ እንደ ፈረንጅ ሆኗል።
ታዲያ ምን ነው ሴቶቹ ብቻ ወንዶቹ ሳልተቀየሩ?
ምን ያስቅሻል? ወንድሜ የነገረኝን የነገርኩሽ። እኔ መቼም በምን አውቃለሁ?
አንዳንዴ እቻ አባባላቸው በጣም ነው የምታስቀኝ። እዛ ስንት ሴቶች እያሉ የሀገሬን ሴት ነው ማግባት የምፈልገው ብለው ይመጣሉ። ባህሏን አክባሪ፣ ወጓን ጠባቂ፣ ሀበሻ ሀበሻ የምትል ሴት ነው የምፈልገው ብለው ይመጣሉ።
ልክ ናቸው እኮ።
ምንድን ነው ልክ ናቸው? ውሸታሞች ናቸው ባክሽን። ሲጀመር እነሱ የሚሉትን ነገር ከረሱት ስንት ዘመናቸውን አስቆጥረዋል። እዛ ያሉ ሴቶች በብዙ መልኩ ስለሚቆጣጠሯቸውና ተጽዕኖ ስለሚያደርጉባቸው ነው ምንም የማታውቀውን የሀገር ቤት ሴት አግብቼ እኔው ራሴ ብመራት ይሻላል ብለው የሚመጡት። ግን ይህ ማለት እውነተኛና ጨዋ ሰዎች የሉም ማለት አይደለም።
ኦሆይ እናቴ፣ ወንድሜ ከምታያቸው ሳይሆን ከጨዋዎቹ ነው።
ይሆናል።
ይሆናል ነው እንጂ።
እንዴ ሳላየውና ሳላውቀው በምን እርግጠኛ ሆናለሁ? ሳየውና ሳውቀው ግን እነግርሻለሁ።
ምን እሱን ማየት ያስፈልጋል? እኔን አይተሽ እሱን መገመት ያቅትሻል?
እንዴ ቀንስላቸው እንጂ እያጠኑ ነው።
እንዴ አትሰማቸውም እንዴ? እንዴት እንስማ? እንግዲህ ሞባይል አይደለ earphone መጠቀም አልችልም። እነዚህ ደግሞ ጭራሽ ትምህርት ቤት አደረጉት እኮ።
አንተ አይደለ እንዴ የትም እንዳትሄዱ እዚህ ቤት ውስጥ አጥኑ ብለህ ማዛን የተቆጣት?
ታዲያ ይሻላችኋል። እዚህ እዛ ከማንም ጋር ከሚደረቁ እዚያ ይሻላቸው።
ታዲያ ወደ ልትሄድ ነው?
ሽንት ቤት ልበል እንዴ? ወጣ ብዬ እመጣለሁ።
ብቻዬን ጥለኝ?
የለም የለም። ሽሩሩ ጋሼ ሽሩሩ ልጄ ሽሩሩ ልበልህ? የኔ ወንድም ከመሸ እንዳጠብቁ።
አንቺ ልጅ diary መጻፍሽን ትተሽ paper ኡን አትሰሪም እንዴ?
እኔ እንኳን ሳቅሽ ስንት ዓመትሽ ነው? ትጽፊያለሽ ትጽፊያለሽ፣ ግን ምንም ነው። የአና ማስታወሻ የሚለውን የው ማስታወሻ ብለሽ ልታሳትሚ ነው እንዴ?
ኧረ ለወንድሜ ራስ ሳልሰጠው ረሳሁት።
በይ በይ ቁጭ በይ፣ እኔ ያቀርብለታለሁ።
እንዴ አንቺ አምሻል እንዴ? እቃው የት እንዳላውቅሽ ነው። ምንድን ነው የምታቀርቢለት?
እንዴት አላውቅም። መጀመሪያ እንደሚፈልግ ጠይቀዋለሁ። ከዛ ያው ማዚ ታቀርብለታለች። መጣው በሉ።
እሺ ችግር የለውም። በአስቸኳይ እንጨርሳለን። እሺ።
Hi፣ እንዴት ነህ?
እንዴት ነሽ? እንዴት መጣሽ? ማለቴ ጥናት ጨረሳችሁ?
የእኛ ጥናት መቼ ያልቃል ብለህ ነው? እባክህ ውስጥ ስለጨነቀኝ ነው የመጣሁት። በዛውም ማዝዬ እራት ከፈለገ አቅርቢለት ብላኝ ነው።
አይ ራት እንኳን አልፈልግም። እናንተ አትቸገሩ፣ ጥናታችሁን አጥኑ።
አንተ ከፈለክ ደግሞ ምን ችግር አለ? እንደውም ውስጥ ጨንቆኝ ነበረ። Paper ኤን አምጥቼ እዚህ ላጥና።
አይ እኔም ደክሞኛል፣ ገብቼ ማረፍ አለብኝ። ደህና ደሪ።
አስታመም ያልኩት ሲያስጠላ።
ምን አለሽ?
ወይ ብታይ ደብሮት ነበረ። እኔን ሳይ እንዴት ከድብርቱ እንደወጣ እንዴት ደስ እንዳለው ብታይ።
እና እራቱስ?
እራቱ ድማ ውጭ በልተዋል። ደግሞ ምን እንዳለኝ ታውቃላችሁ? አንቺን ካየሁ ጠግባለሁ አላለኝም? ወይ ጉድ!
አንበሳው ከጋሼ ጋር ተጣላን ምናምን በሚል ሰበብ ሰብለ ቤት ሄደህ አደርካ?
ኧረ እባክሽ እባክሽ፣ ኧረ እባክሽ ተይ። ኧረ እባካችሁ፣ ኧረ እባካችሁ እናንተ ሰዎች እንደው ወሬ ተወሬ ትንሽ ቆጠብ በሉ።
እባክህ ተው፣ ሁሉንም ሰብለ ነግራኛለች እኮ።
እንዴ እኔ እኮ ታዲያ እኮ አጥቼ አይደለም እኮ፣ ግን ሳንቲሟን ለመቆጠብ ስል እሷ ጋር ሄጄ አድሬያለሁ።
እሱንም ነግራኛለች። እሷማ እባክህ የምር መስሏት እኮ ልታስታርቃችሁ ሁላ ነበር።
ኧረ እናቴ ምንም የተፈጠረ ነገር የለም። እባካችሁ ተው።
ይኸውልህ አሁን ለጋሻዬ ሁሉንም ነገር ከምነግረውና ቁርስ ከምትጋብዘኝ
እንዲህ ነችና እጅ መንሻ ግፍ አይሆንባችሁም።
ሰብለና ማርቲም እየጠበቁን ነው እና ና እንሂድ።
ይሄን ያህል ተዘጋጅታችሁ ነው የተጠበቃችሁ አይደለ? ውይ አንተ ምሳ የምትባል እንደው ብትገኝ በዱላ ነበር ሰብሮ ሰብሮ መጣል። ምሳን ነው ያልኩት። እሺ ልብስ ቀይሬ ልምጣ።
ከፍቅረኛ ጋር የምትሄድ መሰለህ እንዴ? ና እባክህ እንሂድ።
እንዴ ምን ታውቂያለሽ? አስቤሽስ እንደሆነ ማን ያውቃል? ነገን ማን ያውቃል? ነገን አይደለም አሁን ከዚህ ብድግ እንዳል ማን ያውቃል? እኔና አንቺ ደሞስ ባልሆንስ ከአንቺ ጋር ሲሄድ ፍቅረኛሽ እንደሆንኩ አድርገው አይደለ ሰዎች የሚያስቡት እንጂ ሸማ ያዝሽ።
እሺ።
ምነው ጓደኞችሽ ቁርስ ሳይበሉ ሄዱ?
ሳምሪ ወንድሟ ከውጭ መጥቶ በጠዋት ነው ልትቀበል ሄደችው። የውብዳር ደግሞ ራሴን አመመኝ ብላ በጠዋት ነው የወጣችው። እና ቁርስ እንብላ።
አይ እኔ እንኳን ገና አልጨረስኩም። በዛ ላይ ደግሞ ገና ፀጉሬን ስለምታጠብ እቆይብሻለሁ። አንቺ ብይ።
የኔ ውድ ወንድም።
አንቺ
የኔ ቆንጆ፣
አንቺ እንዴት ነው ያማረብሽ! ደግሞ እንዴት ነው ያደግሽው?
እና ድሮስ እንዳስቀምጥ ልታገኝ ነበር እንዴ? አንተ ግን ስትገርም ምንም አዘጋጅ እንዳልጠብቀ ሳትነግረኝ ትመጣለህ። ደግሞ እኮ ብዙ surprise ነበረክ፣ አመለጠክ።
የኔ እህት አንቺ እኮ እንድትለፊ እንደማልፈልግ ታውቂያለሽ አይደል? ደግሞ ስታስቢ መጥቼ ላስደስትሽ ብዬ እኮ።
ባይሆን ያመጣልኝ እቃዎች የት ናቸው?
የት ነበር ያደረኩት? መኝታ ቤት ውስጥ አለ። ሂጂና ውሰጂ። እሺ።
እሺ ወንድሜ፣ አመሰግናለሁ።
ማዚ እኮ አመማት ስትለኝ እንደዚህ ቀላል አልመሰለኝም ነበረ።
ለዛ እኮ ነው አትምጣ ያልኩ። ያው ስጨናነቅ ትንሽ ራሴን ስለሚያመኝ ነው እንጂ ደህና ነኝ። ደግሞ ምነው አልጋው ጫፍ ተቀመጥክ? ጠጋ በል እንጂ የባለ ትዳር አልጋ እኮ አይደለም።
እሺ። እኔም ሰሞኑን የሆነ የማላውቀው ነገር እያስጨነቀኝ ነው እና ፈቃደኛ ከሆንሽ ማታ ላይ ራት እየበላን ትንሽ ፈታ ብንል ደስ ይለኛል። ያው ጭንቀታችንን ለማራገፍ ይረዳናል ብዬ ነው። ወይኔ ጉዴ! በእውነት ይህንን የእራት ግብዣ ትክክለኛ የእራት ግብዣ ያስመሰልሽው አንቺ ነሽ። በጣም አምሮብሻል።
አመሰግናለሁ። የሚገርመው ትምህርት ቤት የሆነ ፕሮግራም ነበር በቀደም እና ከሳምሪ ነው የተዋስኩት። ይሄም የሷ ነው። ብታይ ሳምሪ ልብስ ምርጫ ላይ በጣም ጎበዝ ናት።
ቆይ አልገባኝም። ይህንን ሁሉ ነገር ለምንድነው ለእኔ የምትነግሪኝ? እኔ እኮ ቀሚሱ ያምርብሻል እንጂ የማን ቀሚስ ነው ብዬ አልጠየቅኩሽም።
በጣም ይቅርታ ቀበጣጠርኩብህ አይደል? የኔ ነገር እኔ የኔ ያልሆነ ነገር የኔ አይደለም ብዬ የማስብ ሰው ነኝ። ሁልጊዜ ድጋሚ ቀበጣጠርኩ መሰለኝ። በጣም ይቅርታ። ጨዋታ እንቀይር፣ ሌላ ጨዋታ ብንጫወት ይሻላል።
ጨዋታ እንቀይር። እስኪ ጨዋታ አምጪ።
ስለ ሴቶቹ ማዚ ነግራኛለች። በጣም ነው የገረመኝ። ስለ ኤልያስ ግን አልነገረችኝም። ቆይ ግን ዘመዳችሁ ነው እንዴ?
ኤልያስ እንደ ዛሬ እንዳይመስልሽ በጣም ሀብታምና ሰዎችን የሚረዳ ሰው ነበረ። ግን ምን ዋጋ አለው? ህይወት አንዳንዴ እንደዚህ ናት። መስጠት በለመደበት እጁ መጽዋት ለመነባቸው። አየሽ፣ ህይወት እንደዚህ ናት። መውጣት መውረድ፣ ብዙ ውጣ ውረድ አለባት። እሱም ይህን ነገር በማጣቱ ትንሽ የአእምሮ መቃወስ ውስጥ ገብቶ ነበረ። አሁን ግን እግዚአብሔር ይመስገን ይኸው ድኖ ከኔ ጋር ስራ እየሰራ ነው።
አንተ ግን በጣም የምትገርም የተለየ ሰው ነህ። እኔ እንደዚህ አላሰብኩም ነበር።
እንዴት?
እንዴት ብዬ ልግለጸው? አለ አይደል ከሚዛን በላይ።
ሂሳብ እንክፈላለን።
እኔ የምልሽ ጓደኛዬ፣ እንዴት ነው መደባበቅ ምናምን ተጀመረ እንዴ?
የምን መደባበቅ ደግሞ? ምን ሰማሽ?
እኔማ ምን እሰማለሁ ከአንቺ አፍ ልስማው ብዬ ነው እንጂ እስከ ማታ 4 ሰዓት ድረስ እንደዛ አምሮብሽ በር እስኪዘጋብሽ ድረስ የት ነው ያመሸሽው?
ነግሬሽ ነበርኩ። እኔን ለማግኘት ከሩቅ ቦታ የመጣ ሰው ነበር እና ከእሱ ጋር ነው ያመሸሁት።
አይናፋር እኮ አይናፋርነቱ ከተገለጠለት ማንም ሰው እኮ አይችለውም።
እውነት ግን እኮ ነው ወንድሜ።
ታዲያስ አንዴ ደግሞ አይን ካወጡ መመለሻ የላቸውም።
ኧረ መሰባሰብ እንዴት ናችሁ?
ይመስገናለን።
የወንድሜ መምጣት ሰምታችኋል። ይህን በማስመልከት ደግሞ እቤት ቢራ ፕሮግራም አዘጋጅቼ ነበረ። እናም ማታ ያዘጋጀሁት ፕሮግራም ስላለ ምንም ይዛችሁ እንዳትመጡ። ከእናንተ የሚጠበቀው ሽክ ብሎ መምጣት ብቻ ነው። በሉ በሉ፣ ቻው፣ ልሄድ ነው።
አልተጫወትሽም ግን ትንሽ?
ወንድሜ መኪና ውስጥ እየጠበቀኝ ነው። Bye። የውዬ ሽክ ብላችሁ ኑ ስል ደግሞ ባለፈው ያልኩሽን ቀሚስ ለብሰሽ እንዳትመጪ። የወንድሜ ስጦታ ስለሆነ ይደብረዋል። Bye።
እስኪ አሁን ምን ለብሰን ነው የምንሄደው? እሷ ሽክ ብላችሁ ኑልኝ ያለችው ሱፍ ለብሰንላት እንድንሄድ ነው። እኛ ደግሞ የረባ ጅንስ እንኳን የለንም። ድሮም የሀብታም ሰርግ ግብዣ ትርፉ ጭንቀት ነው።
ምንድን ነው ብቻህን የሚያስለፈልፍ?
እንደ የግብዣው ጉዳይ ነው። ምን ለብሰን ነው የምንሄደው?
ታዲያ ምን ያስጨንቃል? ያለንን ለብሰን ነው የምንሄደው።
ልክ ነህ። ያ ቶክሲዶን አይደለ? ያለንን ነው። ምን አለን እስቲ ንገረኝ። ምን የሚለበስ ነገር አለን? እሷን እንዳናሳፍራት እንኳን ሊያደርግ የሚችል ልብስ አለን? የረባ ጅንስ የለንም አይደል?
አታስብ፣ ተከራይተንም ቢሆን እንሄዳለን። እኔ መላ አላጣም። እሺ መጣሁ።
አዎ፣ እንደሱም እሱም ቢሆን አንድ መፍትሄ ነው። አዎ እንዘንጥና እንሂድ እንጂ መብሉና መጠጡን እንዴት እንደማድፋፋው አሳያለሁ።
እኔ እንኳን እዚህ ሀገር ልብስ ገዝቼ አላውቅም። ሁሌ ከዛ ስለሚመጣልኝ ግን ልብስ ከገዛው እዚህ ቤት ነው የምገዛው።
በሽ እንደወረደ የምትይው ልብስ ፈላልጊና ገዝተን እንውጣ።
Wow በጣም ነው የምታምረው። አታምረው? እኔ ይህችን ነው የወደድኳት።
ያምራል።
የኔ ምርጫ ይሄ ነው። Brand ዷን አውሩበት።
Brand ማለት?
አንተ ደግሞ አትቀልዳ። መጣሁ።
ወይ ጉድ! እኔ እንደዛ ቤት ገብቼ brand አላቅ ምን አላቅ። ምን ውስጥ ነው ጥላኝ ሄደችው ደግሞ?
Hello ጓደኛዬ፣ ይሄ ጉደኛ ወንድምሽ ጋሽዬ ተብዬው ስጦታ ሊሰጠኝ ይኸው ራሴ ነው እያስመረጠኝ ነው። ይሄ ፋራ ወይ አንቺ እህቱን ወይ ደግሞ የውብዬን አያስመርጥም ነበር። ቻው ቻው፣ በቃ ልሂድ።
አንቺ እኮ የኔ ጀግና እኮ ነሽ። እውነት ኮራሁብሽ ከምር። ሰምሪ እንዴት እኮ እንደኮራብሽ ብታይ።
ኧረ ሄደን ተበርኳት ናቸው እንጂ።
ሰምሪ ኑ ግቡ።
ግቡ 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 እንጂ ግቡ ግቡ እንጂ እንዴ!
እንዴት ናችሁ?
ማዝዬ ግቡ።
ሰላም ለዚህ ቤት እሺ እሺ እሺ።
እንዴት ናችሁ? ግቡ።
እሺ አባቴ ኑ እዚህ ጋር እዚህ።
ግቡ።
እንዴት ናችሁ? ቤተሰብ ሁሉ ሰላም? እውነት በጣም ስላገኟችሁ ደስ ብሎኛል። እኛን ስላከበራችሁ እግዚአብሔር ያክብራችሁ። ሰብሪ ፈዘሻል እኮ ብሉ ባያቸው እንጂ።
ቀርቦላቸው አይደል እንዴ? አንስቶ ይብሎ።
እንዴ!
ምን ነው እንቅልፍ የለም እንዴ? ወይስ ሰዓት ተዛባብህ?
እንደዛ ነገር። በጠዋት ለባብሰሽ ወዴት ልትሄጂ ነው?
የምሄድበት አለኝ።
እንዴ እንደዛ ስትፎክሪ የነበረው እዚህ ሀገር ስትመጣ ይዤ እዞራለሁ ምናምን ስትይ የነበረው እንደዚህ ስመጣ ጥለሽኝ ልትሄጂ ነው እንዴ? ቆይሽ፣ ለማንኛውም ብቻዬን ከመውል እዚህ ይደብረኛል። ጓደኞችሽ ጋር ብታገናኝ ደስ ይለኛል፣ ከነሱ ጋር ብውል።
ባይሆን እሱ ይሻላል። ከማታ ጀምሮ ስጨቃጨቀኝ አልነበር? በል አምጣ ስልክህን፣ ስልካቸው ልስጥህ። ይኸው የሁለቱንም ስልክ ከነስማቸው ጽፌልሃለሁ። አንተም ደውላቸው፣ እኔም ደውላቸዋለሁ። በል ቻው።
አቤት ፈጣሪ፣ አቤት ያንተ ስራ። ማታ ያን የመሰለ ምግብ ገልብጠን ገልብጠን አሁን እንደ ዶሮ ጫጩት ፍትፍት እንብላ። መጨረሻችን ይሄ ነው።
በእውነት ይሄ ምንም መዝናናት አይባልም። እንዴ ስካር እንደዚህ ነው የሚያደርገው?
እንዴት?
በዛ ላይ ደግሞ ጠዋት ስትነሺ ራስ ምታትና ጨጓራ ህመሙ፣ እንዴ ምግብ አልበላ የሚለውስ ነገር።
እኛ እኮ ስላለመድነው ነው እንጂ ለሌላ ሰው እኮ እንደዚህ የሚሆን አይመስለኝም።
እነሱማ ምን አለባቸው? ምን አለባቸው? ማስታገሻውን ያውቁበታል። እናቴ እውነቴን እኮ ነው የምልሽ። እንዴ እነሱማ እኛ ቀራርበው ዞር አሉ።
በል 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 አፍህን ዝጋው።
እንዴ?
እንዴ ራስህ እንደ ጀማሪ ታያለህ እንዴ?
እንዴት?
መጠጥ ካገኘክ ስራ መች ትዝ ይልካልና ነው ሲጀምር።
እንዴ እኔ በስራ ቀልድ አውቃለሁ እንዴ? እስቲ ማንንም ጠይቂ ጠይቂ፣ ጋሼንም ቢሆን ጠይቂ እስቲ። እንዴ ደግሞ እንደኔ የሚሰራል እንዴ? እቺ ማታ ማታ አምሽቼ የምመጣውን እያያችሁ በቃ በእናንተ ቤት እኔ ጠጪ ነኝ ማለት ነው። አቤት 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 አቤት! እኔ ገና አንድ ብርጭቆ ቢራ አዝዤ አይደለም እንዴ እሱን ወደ ብርጭቆ ሲገለበጥ ዘሎ ጭንቅላቴ ላይ የሚወጣው፣ ከዛ በኋላ ምላሴ ይተሳሰራል፣ እግሬም አልራመድም ይላል። በድኖኝ አይደለም እንዴ የመጣው? አሁን እወዳለሁ።
በጣም። እኔ ምልክ ማታ እኮ በቦርሳ ደብቀን የመጣ ነው ያልተከፈተው ውስኪ ያለ እንጠጣው እንዴ?
ውስኪ የት? እዚህ? ቆይ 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 ቆይ፣ እንዴ የግቢውን በር አልፎ ይግባ፣ ሊገባ ይችላል። ይሄን እንዴት አልፎ ገባች? ውሸትሽን ነው አሁን ለእኔ ለማጓጓት።
አዎ፣ ግን ያው እሾህን በእሾህ አይደለም።
አዎ እውነትሽን።
እኛ ደግሞ ልንጠጣ ፈልገን ነበር።
ኧረ ተይ።
ግን አንተ ስራ ትገባለህ፣ ብቻችንን።
ማርያምን አልገባም። እኔ እኮ ዛሬ ምን ላደርግ እገባለሁ እንዴ? የምንሰራው ለመብላት ለመጠጣት ነው አይደለ? እግዚአብሔር ታሟላ። አሁን የጧት ስወጣ የዕለት እንጀራ ስጠኝ ብዬ ነው የወጣሁት። ይኸው እዚህ አለ አለ። ሌላ ምን ያስፈልገኛል? እንዴ ምን ነካሽ? እኔ ባይሰራስ እሱ ሄዶ የለም እንዴ? እውነቴን ነው። እሱ ከሄደ እኔ ምን አደርጋለሁ? እንደውም ዛሬ በቃ በዓል ነው፣ የራሴ የግሌ በዓል አለኝ አይደለ? በዓል ነው፣ አልሄድም። በይ አንቺው።
ምን አስበህ ነው እኔን ያስመረጥከኝን ልብስ ለውብዳር የሰጠሃት ወይስ የጀመራችሁት ጉዳይ አለ?
የምን ጉዳይ? እኔ እንደዚህ አይነት ነገር እንደማልወድ ታውቂያለሽ።
እና ምንድን ነው ያደረግከው? እኔ ምረጭ ስትለኝ እኮ ለእኔ ስጦታ ምሰጠኝ ነበር የመሰለኝ።
እሱማ አዎ ለአንቺ ነበር እኮ የገዛሁት። ግን በቃ ፕሮግራሙ ላይ ፏ ብላችሁ ነው ስትይን፣ እኛ ደግሞ ሱፍ ስለተከራየን እሷ የምትለብሰው ነገር ስለሌላት አሳዘነችኝና ሰጠኋት።
እና ለእኔ መናገር አልነበረብህም? ለነገሩ እንኳን ሰጠሃት። እኔም በጣም የምታሳዝነኝ።
አዎ እንዴ በጣም ነው የምታሳዝነው። ባህሪዋ፣ ስነ ምግባሯ፣ ጸባይዋ በቃ የሆነ ስስ የሆነ ልብ ነው ያላት።
ይሄ ነገር አድናቆት ነው አዘኔታ? ተመሰጥክባት እኮ።
ውይ እኔ እኮ አንዳንዴ ማዘንና ማጽናናት ይምታታብኛል።
ብታዝንላትም በልክ አድርገው። ለማንኛውም እደውልልሃለሁ።
እሺ። ወይ ጣጣ።
እናንተ የከተማው ሴት ሁሉ በጣም ቆንጆ ሆኖ የለ እንዴ?
አሁን ከተማውን ዞር ዞር ብዬ ማየት ፈልጋለሁ ስትል ነበር።
ምን መዞር ያስፈልጋል እናንተ እያላችሁ። እናንተ የከተማው ሴት ሁሉ በጣም ቆንጆ ሆኖ የለ እንዴ? ትልቁም ትንሹም በጣም ቆንጆ ሆኖ። ምንድን ነው ሚስጥሩ?
ሊበሏት ያሰቧትን አለ።
እንብላ ምናምን የሚል ነገር ሰማሁ ልበል። ራባችሁ እንዴ? በልተናል ስላላችሁ እኮ ነው ያላዘዝኩት።
አይ ኧረ አያስፈልግም፣ በልተናል።
እንዴ አወራችሁ እኮ። ይህን ድምፅ ነበር መስማት የፈለግኩት። እንዴት ነሽ? መጣሽ? እንዴት ነሽ?
ወይ ጓደኞቼ አስጠበቅኳችሁ አይደል? የሆነ ጉዳይ ነበረኝ፣ እሱን አሁን ነው የጨረስኩት።
አሳደርሽን እንጂ።
ምርጡ ወንድሜ መሀል አስቀምጫችሁ ደበረን እያልሽ ባልሆነ። ውይ የኔ ነገር ማዚ፣ እዚህ ሱፐር ማርኬት የሆነ ዕቃ ረስቼ መጣሁ። እስኪ ሄደን እናምጣው።
እንዴ ታዲያ መኪና ይዘሽ የለ እንዴ? አንቺ ራሱ ሄደሽ አታመጪው?
አንቆይም እኮ አንድ 10 15 ደቂቃ ብቻ።
የምትቆይ ከሆነ ግን ትቻችሁ ነው እሺ የምሄደው።
አንቆይም፣ መጣን።
እኔ ጥለሽን ትሄጂ ነበር እንዴ?
አይ የለም፣ አዝዬ ነው የምሄደው።
አንቺ ከባድ ባለቀይ ነሽ እባክሽ።
ቆይ የት ነው የረሳሽው እቃውን?
እንዴ አንቺ ፋራነሽ እንዴ? ወንድሜ ይኸው ሳትመቸው አይቀርም።
እና
እንዴ እና ምንድን ነው? ተረጋጊ እንጂ። እሱ ተመቸው ማለት እሷም ይመቻታል ማለት አይደለም። At least እንዲያወሩ እድል እንስጣቸው እንጂ።
እና
ከተመቻቹ ህይወቷን ታስተካክላለች፣ ካልተመቻቹ ያው ይቀራል።
ሳምሪ ውብዳር እኮ ጓደኛሽ ነች። ታዲያ ወንድምሽ ስለተመቸችው ብቻ አሳልፈሽ ልትሰጫት ነው እንዴ? ሲጀመር ታናሹ እኮ ነች እኮ የሆነ አይፈልግም እንዴ?
ኧረ አንቺ ተረጋጊ። ምን ተፈጠረ? እንዲያወሩ ነው የተውናቸው። የምን ማሳለፍ መተላለፍ ነው የምትዩ? እሱ ከተመቸው ከፈለገ እንደ ሚስቱ ከፈለገ እንደ ልጁ ሰዳታ።
እሺ አሁን እዚህ ሆነን ልንጠብቃቸው ነው
እንዴ? ኧረ ምን በወጣን። አንቺም ወደ ቤትሽ እኔም ወደ ቤቴ እንጂ።
ምን ሆነሻል?
የውብዳር ስልክ አይሰራም።
ምን አለች?
ቅድም ላይ ሁላችንም ተሰብስበን ከሳምሪ ወንድም ጋር ነበርን። ከዛም ሳምሪ እነሱ ይጫወቱበት ትተናቸው እንሂድ ብላኝ መጣው።
ምን ማለት ነው? ከእሱ ጋር ጥለናት ወጣን እያልሽ ነው? ቆዩ ነገር ቢያደርጋትስ?
ወይኔ ጉዴ! ቅድም እኮ ስደውልላት ስልኳ ይሰራ ነበር፣ ግን አታነሳም። አሁን ግን ጭራሽ አይሰራም።
አይሰራም እኮ። እሺ አንቺ እዚሁ ሁኚ፣ እኔ ሊያስንልከዋለሁ።
ማነው?
እኔ ነኝ። እንዴት ነሽ?
ደህና ነኝ።
የእውነት ደህና ነሽ? ምንም አልሆንሽም?
አዎ ምንም አልሆንኩም፣ ደህና ነኝ።
ተመስገን። መዓዛ እኮ ስትነግረኝ የሆነ ነገር የሆንሽ መስሎኝ በጣም ነበር የተጨነቅኩት። እሷ ደግሞ ስልክሽ ላይ ደጋግማ ስትደውል ስልክሽ ዝግ ሆነባት። እሷ ተጨንቃ ይሆን እኔንም አስጨነቀችኝ።
አስማምታ ከሸጠችኝ በኋላ የምን መጨነቅ ነው?
ውይ ያው ብዬ እሷ እንኳን እንደዚህ አይነት ነገር አታደርግም። ከኔ በላይ ደግሞ አንቺ ታውቂያታለሽ። ያው ነገሮች ከሆኑ በኋላ እንጂ ከመሆናቸው በፊት ነገሮች እንደማታገናዝብ ጠንቅቀሽ ታውቂያታለሽ።
እሱስ ልክ ነህ። እኔ ሁለቱንም አልተቀየምኳቸውም። ማዚም ውስጧ ንጹህ፣ በጣም ደስ የምትል ሰው ናት። ሳምሪም ብትሆን ለወንድሟ ብላ ነው። ስለዚህ አልተቀየምኳቸውም።
ይገርማል። ነገሩ እንዴት ነው እንደዚህ ቅልል ያደረግሽው? የሆነ ነገር አድርጎሽስ ቢሆን ኖሮ?
እንዴት? ምን ሊያደርገኝ ይችላል?
ማለቴ የሆነ በመጠጥ አስክሮ ካልሆነም ደግሞ መጠጥ ውስጥ የሆነ መድኃኒት ነገር ቀላቅሎ ሰጥቶሽ አንድ ነገር ቢያደርግሽስ?
አይ በደንብ አታውቀኝም ማለት ነው። ፊልም ላይ እንደምናየው ማለት ነው። ይኸውልህ በመጀመሪያ እኔ ከማላውቀው ሰው ጋር ለዛም በመጀመሪያ ቀን መጠጥ አልጠጣም። መጠጥ የቀመስኩት ራሱ ከእናንተ ጋር አብሬ እነ ሳምሪ ቤት እያለ ነው። ከዛ ውጭ ጠጥቼ አላውቅም።
ነው እንዴ?
ቁጭ ብለን ወሬው እንጨት እንጨት ሲለኝ እዛው በተቀመጠበት ነው ትቼው የወጣሁት።
አንቺ ደህና መሆንሽን ካወቅኩኝ እኔ ወደ ቤት ልሂድ።
አይ አሁን እኮ ሰዓት መሽቷል። በዚህ ሰዓት ወዴት ነው የምትሄደው?
አረ ችግር የለውም፣ በታክሲ ስለሆነ የምሄደው ችግር የለውም።
አረ ችግር የለውም ግባና አንተ ውስጥ ተኛ፣ እኔ እዚሁ አድራለሁ። ምንም ችግር የለውም፣ እዚሁ ታድራለህ።
በቃ እሺ፣ እንደዛ ከሆነማ አንቺ እዛ ተኝ፣ እኔ እዚህ ልተኛ። ብርድ ልብስ የሚለበስ ብቻ አምጪ።
እሺ እንግዲህ ካልክሽ ልብስ ላምጣ።
በቃ ለማዚም እንዳትጨነቅ ልደውልላት።
እሺ።
Shit፣ እሰራላታለሁ ደግሞ። እሷ ማን ስለሆነች ነው እኔ ካፌ ውስጥ ላይ የምትሄደው? እ? ማን እንደሆንኩ አታውቅም እንዴ?
ተረጋጋ እንጂ፣ ስልኳም ዝግ ነው። ጠዋት በጠዋት ቤቷ እንሄዳለን።
ምንድን ነው ያልሽው? እንዴ እኔ አንቺ ወንድም እንዲህ ሆኜ ሄዶ እንደዚህ ነው የምትይው? አንቺን ቢያከብሩ ኖሮ እኮ እኔን የሚያከብሩኝ ነበር። ድሮም ከእነዚህ ልጆች ጋር እየዋልሽው እንደዚህ የሆንሽው።
እና እኔ ምን ልበል? ሁለታችንም እኮ ትተን ነው እንድትጓቡና እንድትጫወቱ ነው። አንተ ደግሞ አልቻልክም። ስለዚህ ጠዋት በጠዋት ቤቷ እንሄዳለን። አሁን ደክሞኛል፣ ስለዚህ ልተኛ። ደህና እደር፣ ልተኛ ነው።
የዚህ ሀገር ሴቶች ከፈረንጅ የባሱ ደፋር ሆኖ የለ እንዴ? በጣም ነው የሚገርመው።
ወይ እንቅልፍ፣ ወይ እንቅልፍ። ተነስ ተነስ፣ ኧረ ተነስ! እንዴ እንዴ እንዴ፣ ነቃ በል እንጂ ምን የመሰለች ቁርስ ሰርተን እንበላለን። ተነስ።
እንዴ ምንድነው አሁን ውስጥ ገብተሽ ልትከታተፊ ነው እንዴ? እስኪ ዛሬ እንኳን ቁርስ ውጭ እንብላ። በዛውም ደግሞ ማታ ያልጨረስሽልኝ ጨዋታዎች ትጨርሽልኛለሽ።
እሺ በቃ እንደዛ ከሆነ ልብሴን ቀይሬ ልምጣ።
እንዴ?
እንዴ እንደዚህ ተሆኖ ይወጣ እንዴ? መጣሁ፣ ቀይሬ ልምጣ። አልቆይም በእውነት መጣሁ።
እንዴ ምንድን ነው የማየው?
ምን ትላለች? ተቃቅፈው እኮ እየሄዱ ነው።
እሱንማ አየው። እቺ ቀሳስተኛ ልትበላኝ።
በቃ እንከተላቸዋ።
ከዚህ በኋላ ምን ለማየት ነው የምከተላቸው? እስኪ በቃኝ። አየው እኮ። ስማ፣ ከዚህ በኋላ እኔ ምልህን ብቻ ነው እሺ የምታደርገው። Hello hello፣ ማዚ የት ነሽ? እሺ እየመጣሁ ነው። ወጥተሽ ጠብቂኝ። እቺ ቀሰስተኛ ተጫወተችብኝ እኮ።
ሰላም ሄሎ።
ይኸውልሽ ጓደኛዬ፣ ስለ ውቢ የነገርሽኝ ነገር ልክ ነበርሽ። የውብ በጣም ዝምተኛ ልጅ ናት። ከእሱ ጋርም ተነጋግረን ትተነዋል። ሲጀምር እሱ እሷን አልፈለጋትም።
ሳምሪዬ ምርጥ እኮ ነሽ። ሟ ጓደኛ ማለት እንዳንቺ ነው።
ማዝዬ፣ አንቺ ለውብ እንደምትሻሽላትም እኔ ሳልሳሳላት ቀርቼ አይደለም። በጣም አስተዋይና ብልህ ጓደኛችን ናት።
እውነት ነው። ለዛ ነው እኔም እንደ አይኔ ብሌን የመሳሳላት። ደግሞም ታውቂያለሽ ለጓደኝነት የትኛውንም አይነት መስዋዕትነት ትከፍላለች።
ወንድሜ ማትሆነውን ሴት አግብቶ እንዲኖር አልፈልግም። ስለዚህ እኔ ደግሞ እማምንሽም እማውቅሽም አንቺን ነው።
እና?
እናማ እሱን እንድታገቢ እፈልጋለሁ።
የባሰ አታምጣ። ሲጀመር ለጓደኛዬ ስፈራ ጭራሽ ወደ እኔ መጣሽ። ስላሰብሽልኝ አመሰግናለሁ። እኔ ግን አልፈልግም። እሺ
ማዚ ተረጋጊ እንጂ። እንዴ ለምንድን ነው የማትረጂኝ? ስለ አንቺ ብቻ አይደለም እኮ ማሰብ ያለብሽ፣ ስለ ወንድምሽም ጭምር። በዛ ላይ ደግሞ የኔም ብድር አልከፈለም። አሁን ያለውን ነገር አቲ በኋላ ቢዝነሱ ቢቀዘቅዝስ ተመልሶ የሰው ቅጥረኛ ሆነ ማለት አይደለ? እባክሽ ማዝዬ ተረጂኝ። ይሄን ስልሽ ደግሞ እያስፈራራሁሽ ወይ ደግሞ እያስገደድኩሽ አይደለም። ተቀራረቡና ልብሽ ሚልሽን ታዳምጫለሽ። እባክሽ ማዝዬ።
ሳምሪ፣ በምወደው ወንድሜ መተሽ ልታሳምኝ እንዳትሞክሪ እሺ?
በጣም።
በጣም የሚያሳዝን ታሪክ ነው የነገርከኝ። ቆይ ይሄ ሁሉ ነገር ስለ ሴት ብለህ ስለ ፍትህ ብለህ በጣም ነው የሚከብደው። ቡና ቤት ገብተህ ለሴቶች ተደርበህ እየተጣላ ነው ሁልጊዜ ተፈንክተህ የምትመጣ። ይሄ በጣም ነው የሚከብደው። ቆይ ሁሉንም በእናትህ አይን ስለምታያቸው ነው?
አዎ፣ እናቴ እኔን ለማሳደግ ቡና ቤት ውስጥ ተቀጥራ ትሰራ ነበረ። ሌላ አማራጭ ስላልነበራት። አየሽ፣ እነዚህ ሴቶችም ምናልባትም ሌላ አማራጭ ስላልነበራቸው ይሆናል ወደዚህ ስራ ውስጥ የገቡት። ግማሹ የሚያሳድገው ልጅ ይኖረዋል፣ ግማሹ ደግሞ የሚያስተዳድረው ቤተሰብ ይኖረዋል። ወይም ደግሞ ከቤተሰብ አካሉ አንዱ ታሞበት ያንን ሰው ለማሳከም ይሆናል ሳይወዱ በግዳቸው እንደዚህ አይነት ስራ ውስጥ የሚገቡት።
ቆይ ግን ስለዚህ ሁሉ ነገር ማዕዚ ታውቃለች?
በጭራሽ እንድታውቅ አልፈልግም። ይህን ነገር ካወቀች ልቧ ይሰበራል። እባክሽን ይህንን ሚስጥር የነገርኩት ለአንቺ ነውና አይደለም ለሰው ልትናገሪ ለራስሽ እንኳን ደግመሽ እንደማትነግሪው ቃል ግቢልኝ።
ምንም አታስብ፣ ለማንም አልናገርም፣ ቃል እገባለሁ።
አመሰግናለሁ።
እሺ፣ አሁንም እያሰብሽ ነው?
እሺ ላዬ፣ ምን ትለኛለህ?
ምን ልበልሽ ማዚ፣ እግዚአብሔር የሚለውን ነገር ይበልሽ እንጂ እኔማ ምን እላለሁ?
እንዴ እኔ አላቅም፣ ብቻ ስለጨነቀኝ ነው። የሆነ ነገር በለኝ።
ማዚ፣ ይኸውልሽ እንደጨነቀሽ ይገባኛል። ለእኔም አንቺ ልጄ እንደማለት እኮ ነሽ። ገባሽ? አይደለም ከአሜሪካን ሀገር መጥቶ ላግባሽ ያለ ወንድ ቀርቶ ለአንድ ቀን አዳርም ቢጠየቁ ከአሜሪካ ከመጣ ማንም እምቢ የሚል የለም። ታየውም እንዳልልሽ ጨነቀኝ፣ ግቢበትም እንዳልልሽ ምናልባት ያንቺን ህይወት ሊቀይር ቢችልስ?
አንተ ደግሞ አሁን የኔን ህይወት መቀየር ትተህ የእናንተን ህይወት በቀየርኩኝ።
ይኸውልሽ አንድ ምስጢር ልንገርሽ፣ ግን ለማንም እንዳትናገሪ። አይደለም ለሱ ለማንም ልንገርሽ አይደለም። ይኸውልሽ ወንድምሽ የተበደረውን ገንዘብ፣ ጓደኛሽ የተበደረውን ገንዘብ ማሽንና ለቤት ኪራይ ነው የከፈልነው። ገባሽ? አሁን እጁ ላይ ምንም አይነት ገንዘብ የለም፣ ስራም የለም እንደምታየው ነው።
ይሄ ደግሞ ምን ማለት ነው? እስከ ዛሬ ስትሰሩት የነበረው በርና መስኮቶችስ?
ውይ ውይ ውይ፣ እሱ እኮ ይኸውልሽ ኮንትራት የያዘው ድርጅት የጊዜ ገደቡ ስለደረሰበት እኛን በሳምንታዊ ደሞዝ ቀጥሮን እንጂ የምንሰራው የራሳችን ስራ እኮ አሸንፈን አይደለም የምንሰራው።
እና ይሄ ሁላ ጊዜ እየሰራችሁ እንደሆነ ስታስመስሉ ነበር ማለት ነው እንዴ? ቆይ እሺ እኔስ ይሄንን አድርጉ ይሄንን አምጡ እያልኩኝ ስዛባነን የነበረው እንዴ? ይሄ ሁላ ሲደረግ ለምን አልነገራችሁኝም?
ወንድምሽ ለአንቺ እንዳትጨነቂ በማሰብ ነው ያልተነገረሽ። እንዴ አንቺ እንዲከፋሽ በጭራሽ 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 አይፈልግም። ስለዚህ አልነገርንሽም። ምን ያደርጋል? ይኸውልሽ ማዚ፣ ይሄን ነገር ግን ነገርኩሽ እንዳትነግሪው። ከነገርሽው በጣም ይናደዳል፣ ይበሳጫል፣ ሞራሉም ይሰበራል። ገባሽ? አደራሽ።
ሳምሪ ግን ምንድን ነው ይሄ ሁሉ የወረቀት ብዛት? በእምነት አይደል እንዲያበደርሽኝ ነው ወይንስ ይክደኛል ብለሽ ፈርተሽ ነው?
እንዴት ነው አንተ የምጠራጠረህ? እንደነገርኩ ነው። ወንድሜን ብር ለመቀበል ፈልጌ ነው። የነበረኝን ብር ስለሚያውቅ በህጋዊ መንገድ እንዳበደርኩ እንዲያውቅ ነው። ብሩን እንደተቀበልኩ ደግሞ ወዲያ ወረቀቱን እንቀደዋለን። ቆይ መጀመሪያ ብሩን ሳበድርክ በራሴ ፍላጎት እንጂ ያስገድደኝ ሰው አለ እንዴ?
እሱማ ልክ ነሽ። ይሄ ብቻ ነው አይደለም?
አዎ ጨርሰናል። በቃ እኔ አሁን ስራ ጀምራለሁ ማለት ነው።
አይ ምንድን ነው የሚሻልሽ?
ያልከውን ነገር በደንብ አስቤበታለሁ።
ምኑን?
የጋብቻውን ጉዳይ።
Okay፣ በጣም አሪፍ። እና ታዲያ መቼ እንጀምረው?
በፈለግከው ጊዜ። ያው አንተን ነው የምጠብቀው። ደህና ዋል።
ጓደኛዬ ጥዬሽ ጠፋሁ አይደለም? ከሰል ልገዛ ሄጄ እኮ ቆየሁልሽ።
የዌ መጣሽ እንዴ? በቃ ልሂድ።
ምን ሆነሽ? ቡና ላፈላ እኮ ነው። ወደ ነው የምትሄጂው?
አይ አንቺ ልክ እንደወጣሽ ወንድሜ ደውሎ ቶሎ ነው ያለኝ።
በሰላም?
አዎ በሰላም ነው የውብዬ። አይ አንቺ ቁጭ በይ፣ እኔ ራሴ እወጣለሁ። ቻው የውብዬ።
እሺ ቻው።
ማዚ፣ አንቺ ማዚ።
አቤት።
ምን ሆነሽ ነው እንደዚህ የተከዝሽው?
ምንም።
ኤልያስ ተናገረሽ እንዴ?
በምን ምክንያት?
እሱንማ እኔ በምን አውቃለሁ? ያው ብዙ ጊዜ ከእሱ ጋር ስትነጋገሪ ነው እንደዚህ የምትፈዢው ብዬ ነው።
ኧረ እኔ ምንም አላለኝም፣ አታስጨንቀኝ።
ስለምን መጨነቅ ነው የምታወሪው? ለምንድን ነው እንደዚህ የፈዘሽው እኮ ነው እያልኩሽ ያለሁት።
እንደውም ተው በቃ ልተኛበት በእናትህ።
ቆይ ግን እናንተ ምን ሆናችኋል? ልታሳብዱኝ ነው እንዴ? ማታ ያቺ እንዴ ስታስጨንቀኝ አደረች። አሁን ደግሞ አንተ ምን ሆነህ ነው? ምንድን ነው የኑዛዜ ወረቀት ነው?
እሱን አንብበና ትረዳዋለህ።
የውብዳርን diary ያነበብኩት በጣም close ሆናችሁ የለ እንዴ? እንዳነበብኩት ደግሞ አንተና ማዚ እህትና ወንድም አይደላችሁ። አዎ፣ አንድ ሴተኛ አዳሪ እሷን ወልዳ ሞተች። አንደኛዋ ሴተኛ አዳሪ ደግሞ ይህ አንተ እናት ማዚዬን ወስዳ አሳደገቻት። ይሄ ልንገራት ወይስ ባለፈው ያስፈረምኩን ወረቀት ፍርድ ቤት አንተን ለመገተር ትጠቀምበት? አሁንም ምልህን ሁሉ ታደርጋለህ። አሁን በምልክልህ አድራሻ ትመጣለህ። ሳምሪ፣ ሁሉም ያንቺ ይሆናል።
በር አይዘጋም እንዴ ስንገባ?
ሰካራም አረፍ በል።
ኧረ ብሰክርም ቅድሚያ በር መዘጋት አለበት። ላጨብጭብልሽ። አንበሲት እ? ትልቅ ሸር ሸርበሽ እንደምንም ብለሽ ጥረሽ ተጣጥረሽ ወጥመድሽ ውስጥ ከተትሽኝ አይደለም? የውብዳር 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 ማለት መልካም ስነ ምግባር ያላት ጨዋ ሴት ናት።
አንድ ነገር ደግሞ ልንገርሽ፣ ይህንን ሁሉ ነገር ውስጥ የገባሁት ለምወዳት እህቴ ስል ነው።
እኔ እኮ አፈቅርሃለሁ። የማንም ስትሆን ደግሞ ማየት አልፈልግም። በፍቅር ደግሞ ማሸነፍ አልቻልኩም።
በቃ ዛሬ እኔን የሚያክል ሰው ልደፈር ነው። አየሽ፣ ልቤ ላይ የነበረሽን ቦታ ፍቀሽ አውጥተሽ ለአንቺ መጥፎ አመለካከት እንዲኖረኝ ያደረግሽኝ አንቺ ራስሽ ነሽ። በግድ ተገድጄ እንዳፈቅርሽ አደረግሽኝ። ግን ፍቅር በግድ አይሆንም መስሎሽ እኮ ነው አንቺ። ያው አሁን በቁሜ አግኝተሽኛል። ይኸው ሰውነቴንም በድኔንም እንደፈለግሽ አድርጊ። ነይ።
የምትፈልጊው ነገር ካደረግሽ በኋላ ለምን አልሄድሽም?
ጋሼ እኔ እኮ በጣም ነው ማፈቅርህ።
እሱ እባክሽ ውሸት ነው። አንቺ ልብሽ ላይ ፍቅር የለም ሴሰኝነት እንጂ።
እረ በጭራሽ። ገላህን አግኝቼ ልብህን ካላገኘው ምን ሊረባኝ ነው? ማታ በስካር መንፈስ ሆነ ያወራው ወሬ በራሴ እንዳፍር አድርጎኛል። ይኸው diary።
Hello ኤልያስ፣ ምን ትላንትና ስደውልልህ አለች ብለኸኝ አልነበር እንዴ? ወይ ጉድ! እሺ በቃ ለውብዳር እደውልላታለሁ።
እንዴ ማዚ ምን ሆነች?
እሺ ቤት የለችም እኮ ነው የሚለኝ።
እኔ የት እንዳሉ አውቃለሁ። ና እንሂድ።
ስማ፣ እንደምታገባኝ በምንድን ነው የምታረጋግጥልኝ?
ደግሞ የምን ማረጋገጫ ነው ያመጣሽብኝ? Sister please ልተኛበት።
ልተኛበት እንዴ? እኔ ያላሰብኩትን ካሳሰባችሁኝ እና ከጎነተላችሁኝ በኋላ ነው እንዴ ልተኛበት የምትለው? ቆይ ምን ማለት ፈልገህ ነው? አላገባሽም እያልከኝ ነው?
ይኸውልሽ አሜሪካ ያለችው ሚስቴ እንታረቅ ስላለችኝ ሀሳቤን ቀይሬያለሁ። መጀመሪያ ይሄ ነገር የራሴ ፍላጎት አይደለም። ቆይ እስኪ አንቺን አግብቼ ለትዳር ነው ወይስ ህፃናት ማሳደጊያ ነው? እስቲ ንገሪኝ።
ይኸውልህ ህፃን ልጅ መስዬ ከሆነ ትልቅ ልጅ ነኝ። በሚቀጥለው ወር 27 ዓመት የሚይዛለሁ። እባክህን እባክህን እንደ እናትም እንደ አባትም ሆኖ ያሳደገኝ ወንድሜ ልካሰው። ይኸው ይኸው የፈለግከውን ነገር አድርግ። ከማንም ሰው ጋር ምንም ነገር አድርጌ አላውቅም። ወንድሜ እኔን ሳይ ድንግል ነኝ።
ምን አይነት ነገር ውስጥ ገባሁ እባካችሁ?
ወንድም
በቃ ዝም በይ፣ ዝም በይ በቃ። በቃ ዝም በይ።
የሰው ሚስጥር ምንም አያደርግልሽም። እሺ አንቺ የምትፈልጊው እዚህኛው ላይ የለም፣ አዲሱ diary ላይ ነው። አንቺ እኮ የሁል ጊዜ ችግርሽ ራስሽን ከሰው በላይ አድርገሽ ማየትሽ ነው። አፈቅረዋለሁ ለምትይው ሰው እንኳን በፍቅር መግዛት አትፈልጊም። በተንኮልና በነገርሽ መሸረብ ነው የምትፈልጊው።
እኔ እኮ አፈቅረዋለሁ፣ ላጠው አልፈልግም።
ይሄ ሁሉ የሆነው ደግሞ ከአንቺ ጋር ሳይሆን ነው፣ በንዴትና በእልህ የሆነ ነገር ነው።
ቆይ እንዴት ብለሽ ይህንን አሰብሽው? አንቺ እንዲታወቅብሽ ባትፈልጊም እሱን እንደምታፈቅሪው ግን በደንብ አድርጌ አውቃለሁ። እሺ።
ሳምሪ፣ ምንድን ነው የምሰማው? እኔ በማላውቀው ነገር እዚህ ውስጥ ከተሽኛል? ንገሪኝ፣ ንገሪኝ።
ይኸውልሽ፣ እኔ ሁሉ የጣርኩት ያንቺን ባህሪ ለመቀየር ነበረ። የውብዳርንም ጓደኛ ያደረግኳት ያንቺን ባህሪ ለመቀየር በማደርገው ጥረት ውስጥ እንድታግዘኝ ነበረ። ግን አንቺ መቼም አትቀየሪ። እኔ ስለ እሷ ጥሩ ባህሪ፣ ጥሩ ስነ ምግባር እኮ ምነግርሽ ቀንተሽ ቢያንስ እንድትቀየሪ ነበረ። አንቺ ግን መቼም አይገባሽም። መቼም ይህን ነገር ለማድረግ እንኳን ፍላጎት አልነበረሽም። በጣም ነው ማዝነው።
እባክህ እባክህ ጋሽዬ አንድ እድል ስጠኝ፣ እራሴን አስተካከላለሁ። እባክህ።
አንቺ መቼም አትቀየሪም። መቼም የመቀየር ፍላጎት እንኳን የለሽም። ከዚህ በኋላ ለአንቺ የሚሆን ቦታ ልቤ ላይ የለም። የሰጠሽኝንም ገንዘብ በጥሬው ስለሌለኝ እቃዎቹን ሸጬ እከፍልሻለሁ።
እንዴ ጋሼ ወዴት ነው? እኔ እኮ አፈቅርሃለሁ። እኔ እኮ አፈቅርሃለሁ። እባክህ።
አምላኬ፣ እዚህም ያለው ሰው ከፈረንጅ ብዙ የለ እንዴ?